አቶ ኖላዊ እንግዲህ እርግብን አግተዋት ለምንድን ነው የልጄን ታሪክ የራስሽ አድርገሽ የወሰድሽው? ምን ፈልገሽ ነው ብለው እንግዲህ እጅ ግራውን አስረው አያናዘዟት ይገኛሉ ማለት ነው። እርግብም ደግሞ ለምንና እንዴት እንደመጣች ሁሉንም ነገር ተናገረች። እኔ ምንም የማውቀው ነገር የለም። እናም ወይዘሮ ባዩሽ የምትባል ሴትዮ ናት እዛ ቤት ያመጣችኝ። እሷም ደግሞ ከሜላት ጋራ የቆየ ቂም ስላላት ነበር። እናም እሱን ለመበቀል እኔን ተጠቀመችኝ እንደ አማራጭ እና እኔ ምንም የማውቀው ነገር የለም። እንግዲህ ዋነኛዋ አንቺ ነሽ። አንቺ ከተያሽ ደግሞ ያቺ ባዩሽ የምትባለዋ ሴትዮ አታቅተኝም ብለው አቶ ኖላዊ እንግዲህ እሳት ለብሰው እሳት ጎርሰው እርግብን እንግዲህ እያሰቃዩት ይገኛሉ ማለት ነው። ሀና ደግሞ ተዋባዬ ይቅርብን፣ ሁሉም ነገር ይቅርብንና ወደ ደሴ እንመለስ፣ እኔ አልፈልግም ይሄንን ነገር ተዋባዬ ብትለውም እሷ ግን ሀንዬ እኔ በክብሬ አልደራደርም፣ የፈለገ ነገር ይምጣ፣ ክብር ሲነካ አልወድም፣ ክብሬን ማስከበር ደግሞ የራሴ መብት ነው ብለው እሳቸውም እንግዲህ ቡረከረዩ ብለዋል። ባዩሽ እንግዲህ አሁን አለቀላት። ሜላትም ያየችውንም የሰማችውንም ማመን አቅቷታል። ራሷን ይዛ ቀረች ማለት ነው። ጉድፈላ አሁን ከባድ ችግር ተፈጥሯል። በዛ ላይ የተምቹ አጎት ደግሞ እሱም ፖሊስ ነው፣ መርማሪ ነው። ትላንትና እንዳያችሁት መርማሪ ፖሊስ ማለት እንግዲህ የተደበቀውን ሁሉ ፈልፍሎ የሚያወጣ ማለት ነው። እንግዲህ አቶ ኖላዊ የሚለውን ስም ትተው አሸብርን ቀይረው መጥተዋል ማለት ነው። እንግዲህ ወይዘሮ እርግብ እዛ ሱቋ ድረስ ሄደው እንግዲህ ምን ፈልገሽ ነው? ለምንስ ነው የልጄን ታሪክ የራስሽ ያደረግሽው? ለምን ማን ነው የላከሽ? ብለው እሳቸውም አሁን መጀመሪያ ላይ ተከራከረቻቸው። ስቃይዋን ሳይበዙት ጊዜ ሁሉንም ነገር ተናገረች ማለት ነው። እሳቸው እንግዲህ ንገሪኝ፣ እኔ ሁሉንም ነገር አጣርቼ ደርሼበት ነው አንቺ ጋር የመጣሁት። ስለዚህ ሁሉንም ነገር እንድትነግርኝ እፈልጋለሁ አሏት። እሷም እባክዎትን እኔ ምንም የማውቀው ነገር የለም። ምንም የማታውቂ ከሆነ ለምንድን ነው እዚህ ውስጥ የገባሽው? ለምን እምቢ አላልሻትም? ባዩሽ ምንሽ ነች ሲላት አክስቴ ነች አለች። አሁን እንግዲህ ወይዘሮ ባዩሽ ምን ይውጥሽ ይሆን? ጉድ እኮ ነው እናንተዬ። መጀመሪያውኑ ሰላም አውቃለች። ሰላም የምር በጣም አውቃለች ማለት ነው እህቷ እንዳልሆነች አጭበርብራ እዛ ቤት እንደመጣች ጊዜው ሲደርስ እኮ ሁሉንም ነገር እናውቃለን ብላታለች። እናም ሀናንም ጥምድ ያደረገችበት መንገድ ልክ አልነበረም። ሀናን ጥምድ ያደረገችበት ምክንያት አንደኛ ታሪኳን ሰረቀች፣ ዛሬ ነገ ታጋልጠኛለች እያለች እንግዲህ ሀናን ልታያትም ሆነ ድምጿን መስማት አትፈልግም እዛ ቤት ውስጥ። ወይዘሮ ሜላትም በሰዓቱ እንግዲህ አጭበርባሪ ሌባ ነሽ ብላ ሀናን ከቤት አባረረቻት። ሀና ላይን ደግሞ ምንም ነገር ስላልሰራች ውስጧ ጥሩ ሰው ስለሆነ እሷ እግር ላይ ወድቃ ሁለቴ ይቅርታ ጠየቀቻት። አንዴ በመናሴ መታመም፣ አንዴ ደግሞ በሕክምናው ስህተት ገንዘቡን አታለሽ ነው የወሰድሽው በማለት በጣም ብዙ ነገር ተናግራት ነበረ። ግን መልሳ ይቅርታ ጠየቀቻት። አሁን ግን ሀና ንጹሕ መሆኗን ሲያውቁ ሁሉም ሰው ወደ እርግብ ዘሮባታል ማለት ነው። ወይዘሮ ሜላት ይሄንን አምኜ መቀበል አልችልም ብላ እንግዲህ እራሷን ይዛ ቀርታለች ማለት ነው። ገና መቼ ገና ብዙ ነገር አለ። ወይዘሮ ሜላት ባዩሽ መሆኗን ስትሰሚ ምን ይሰማሽ ይሆን? የእውነት እኔ ባዩሽ እንደዚህ ያደረገች ስትባል እሷ አንድ ያለችኝ እህቴ ጓደኛዬ እሷ ናት አማካሪ፣ እሷንም ደግሞ ክፉ ተናግራችሁብኝ አታስቀይሙብኝ እያለች እንግዲህ ሁሌ ቡራ ከረዩ ትላለች ማለት ነው ወይዘሮ ሜላት። እሷ ግን እያስመሰለች በጥርሷ እየሳቀች ነው እየቀበረቻት ያለችው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? አለሁ አልሐምዱሊላህ። እንግዲህ እርግብዬ እጅ እግሯን ስር አድርገው አንገቷን ሲጥ አድርገው አቶ ኖላዊ እንግዲህ እያንቀጠቀጧት ይገኛሉ ማለት ነው። አቶ ኖላዊ በጣም ኃይለኛ ሰው ናቸውና እንግዲህ ልጄን ለምንድን ነው የራስሽን የልጄን ታሪክ የራስሽ አድርገሽ እዛ ቤት የገባሽው? ምን ፈልገሽ ነው? ለምንስ ነው ፎቶውና መስቀሉ ከኔ ጋር እንዲሰረቅ ያደረግሽው? እኔ አይደለውም እንደዛ ያደረግኩት። እና ማን ነው ተናገሪ። ታሪኩን እኮ የወሰድሽው አንቺ ነሽ፣ በቴሌቪዥንም የቀረብሽው አንቺ ነሽ። ከአንቺ ጋር ማንም ሰው የለም ከጋዜጠኛ ውጪ። እና ማን ነው እንደዚህ ያደረገው ሲላት እኔ አይደለሁም፣ ከፈለክ ሴትየዋን ስሟን መናገር እችላለሁ፣ ፎቶዋንም ልሰጥህ እችላለሁ ብላ እንግዲህ ሁሉንም ነገር ለፈለፈች ማለት ነው። እርግብ አቶ ኖላዊ እጅ ገባች ማለት ያው ነብር እንዳያት ትቁጠረው። ከዛም እንግዲህ ሁሉንም ነገር አናዘዟት።
አንቺ አሁን እውነታውን እስከምደርስበት ሴትይቷንም በእጄ እስከሚይዛት ድረስ እዚሁ ትቆያለች ብለው እንግዲህ እጅ እግሯንም አንገቷንም ጭምር አንድ ላይ ድርግም አድርገው አስረዋት ቁጭ አድርገውታል ማለት ነው። እንደ ቀበላ ፍየል አሁን አርፋ ትቀመጣለች። ወዲያ ወዲህ የለ ወይዘሮ እርግብ ጉድሽ ፈላ ማለት ነው። አሸብር እንግዲህ አንበርብርም አሸብርም ናቸው እሳቸው። የሀንዬ አባት ሀና እንግዲህ ደግሞ አባዬ ተው ይቅርብኝ፣ እንደዚህ አይነት ነገር አልፈልግም አባዬ የማይሆኑ ነገር ውስጥ ትገባለህ፣ አባዬ ወደ ደሴ እንሂድ እያለች እንግዲህ ጨቀጭቃቸዋለች ማለት ነው። ሀንዬ በአንቺ እኮ ነው የመጡብኝ፣ በሌላ ሰው ቢመጡብኝ እንኳ እችለዋለሁ። ስለዚህ ክብርሽን የነካብኝን ሰው ደግሞ መቼም አልምረውም ብለው እንግዲህ እሳቸውን ቆፍጠን ብለው ተነስተዋል። ሀንዬም የአባቷ ጀግንነት ቢያስደስታትም ደግሞ ችግር ውስጥ ይገባብኛል አባቴ እያለች እየሰጋች ትገኛለች። እሳቸው ደግሞ ፖሊሱ ከጎናቸው ስላለ ምንም አይሆኑም ማለት ነው። ምክንያቱም የተምቹ አጎት እኔ ሁሌም ዝግጁ ነኝ፣ ከጎናችሁ ነኝ፣ በሚያስፈልጋቸው ነገር ላይ ጥሩኝ ብሎ እንግዲህ ተናግሯል ማለት ነው። እሱም አላሳፈራቸውም። እርግብን ተከታትለው እንግዲህ ተምቹና አሲር ይዘው ጆሮዋን ይዞ ለአቶ ኖላዊ ሰጧት። አቶ ኖላዊ ደግሞ እንግዲህ ጥፍነግ አድርገው አስረው አስቀምጠዋታል። ከዛም እንግዲህ የሆነውን ሁሉ ተናዘዘች። እኔ ፎቶና መስቀሉንም ያሰረኩት እኔ አይደለውም፣ ያሰረቀችው ሴትየዋ ባዩሽ ናት። እሷ ናት ለእኔ አምታ የራስሽ ታሪክ አድርገሽ አውሪ ብላ አስገድዳኝ ነው ቴሌቪዥን ላይ እንድቀርብና የእኔ ቤተሰብ ያልሆኑትን ቤተሰቦች ናቸው ብላ ያስደረገችኝ እንጂ እኔ መስቀልና ፎቶውንም እኔ አልሰረኩም አለች። ከዛም አቶ ኖላዊ ግራ ተጋባ እና ማን ነው እንደዚህ ያደረገው? ሌላ ሰው ናት፣ ከፈለጉ ፎቶዋን አሳዩታለሁ ብላ እንግዲህ ፎቶዋንም አሳየቻቸው። ሴትይቷንም ስሟን ነገረቻቸው። አሁን እንግዲህ ወይዘሮ ባዩሽ ጣራ ላይ ትወጫለሽ ወይስ ከሀገር ትወጪ ይሆን? ጉድሽ ፈልቷል ማለት ነው። አቶ ኖላዊ እንግዲህ በጥርሱም አይለቅሽም። ምክንያቱም አንደኛ ነገር ያንን መስኪን ልጅ ተሯርጦ የሚያድረውን ልጅ አስወግደዋለች። እንግዲህ እሷ ነች ያንን ልጁን አስወግዶት ብላ የያዘዘችው። መኪና ውስጥ ተኝተው እንግዲህ መኮንን የሚባለውን ልጅ ፎቶ የሰረቀውን እንዲወገድ አስደርጋለች ማለት ነው ወይዘሮ ባዩሽ። እሱ ከተወገደ መረጃ አይወጣም ስላለች እንግዲህ ተከታትለው ተምቹና አሲር አብረውት ነበሩ እያሯሩጡት። እነሱ ገደሉት ለማስባል ይሆን እንጃ ብቻ። እንግዲህ ፖሊሱ ልጁ እንዴት ነው የወደቀው? ወደ ቀኝ ነው ወደ ግራ ነው እያላቸውና አሲርን እንዴ ቆይ ልጁ መልኩ ምን አይነት ነው? እነሱ ደግሞ ሙድ እየያዙ እየሳቁበት፣ እናንተ እኔ የምሬን ነው ምን ያስቃችኋል? በዚህ ሰዓት ስቃላችሁ እንዴ? እውነቱን ተናገሩ አላቸው። እነሱም ተናገሩ ማለት ነው። ከዛም ልጅ የወደቀበትን ቦታ ሄዶ ለክቶ አየ ሰውየው። እንግዲህ የዚችን የእርግብን ፎቶ የዛ ጋዜጠኛውን የሟቹን ፎቶ የሀና እንኳ አልተለጠፈም። ሀና ንጹሕ ነች የሚል ጽሑፍ ጽፎባታል። ግድግዳ ላይ አስፍረውታል ማለት ነው። እንግዲህ ወይዘሪት እርግብዬ ጉድሽ ፈላ። የማርቆስ ፍቅረኛ ማርቆስም ሲጀመር የመጣው ሁሉን ነገር ስለሚያውቅ ነው፣ ሊያጋልጣት ነው የመጣው። እናም እንግዲህ ለጊዜው በገንዘብ እያታለለችው እስከ መቼ እንደመዘልቅ ባላይም አሁን ግን ትላንትና 5,000 ብር እፈልጋለሁ፣ 5,000 ብር በአስቸኳይ ካላስገባሽ ግን ምን ስትለው እሱን ለእኔ ተይልኝ ብሎ ዝቶባት ሄደ። ከዛም እርግብ እቅዴን ሳላሳካማ ጉዳት ታረገኝም ብላ እሺ በቃ እስማማለሁ በሀሳብህ በቃ እርግብ አሁን ዛሬ ማታ እንደሆነም ሰበብ ፍጠሪና ከእሱ ጋር እንደማምሸት ሁኚ። ደግሞ ያችን ሴትዮ ምን እላታለሁ? ቆይ ሰላምዬ ጋር text አደርግላታለሁ እሷ ነች የምትረዳኝ ብላ ለሰላም text አድርጋ ዛሬ ማታ አመሻለሁ እንዳትጠብቁኝ፣ ለማዬም ንገሪያት እሺ እንዳትቆጣ አለቻት ማለት ነው። በቃ ለማዬ አንነግራትም ታይ እንደበቃለን ምናምን አለመናሴ እኔ መደበቅ አልችልም፣ የራስ ጉዳይ ስትፈልግ ለምን አዘለዝላትም? እኔ በዚህ ጉዳይ አልስማማም አለች ሰላም። ሰላምዬ እህታችን ነች እኮ ለአንተ እህት ልትሆን ትችላለች፣ ለእኔ ግን እህቴ አይደለችም አለች ሰላምዬ። ቆራጧ እንግዲህ